السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላሁ ተዓላ ይህ የአርበዒን ነወዊያ ክፍል 25 ትምህርት ይሆናል ማለት ነው። በዛሬው ዕለት የምናየው 39ኛውን ሐዲስ ነው።
وعن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال: إن الله تجاوز لي عن أمتي الخطأ والنسيان وما استكرهوا عليه. حديث حسن رواه ابن ماجة والبيهقي وغيرهما.
عن ابن عباس رضي الله عنهما፣ አብደላህ የአባስ ልጅ በመባል የሚታወቁት አላህ መልካም ስራቸውን ይውደድላቸውና እሳቸው ሶሃባ ናቸው፣ አባታቸውም ሶሃባ ናቸው። እሳቸው ማን ናቸው? የነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ናቸው። ማን? አባስ ምን ስለሆኑ? ለነብዩ ሰለላሁ ዐለይሂ ወሰለም አጎት ስለሆኑ ማለት ነው። አነ ረሱላላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ እኮ እንዲህ አሉ። ኢነላሃ አላሁ ሱብሓነሁ ወተዓላ እኮ ተጃወዘ ሊ አልፎልኛል እኮ ትቶላቸዋል እኮ አን ኡመቲ ከህዝቦቼ ላይ አንስቶላቸዋል። አልኸጣአ ስህተትን፣ ወኒስያን መርሳትን፣ ወመስቱክሪሁ ዐለይሂ እነሱ ደግሞ የተገደዱበትን ነገር አልፎልኛል፣ አይዝባቸውም። አላህ ረስተው ለሰሩት፣ ተሳስተው ለሰሩት፣ እንደገና ደግሞ ተገደው ለሰሩት እንደ ወንጀል አይያዝባቸውም አሉ። ሐዲሱን ሐሰን ሐሰን ነው ሐዲሱ። ረዋሁ ኢብን ማጃ ኢብን ማጃ ዘግበውታል። ወልበይሐቂይ ወገይሩሁማ በይሐቂይና ሌሎችም እንደዚሁ ዘግበውታል። ሼክ አልባኒ ደግሞ ሰሂህ ብለውታል ማለት ነው። በሌላ ዘገባ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አላህ ከህዝቦቼ እስካልፈጸሙት ወይም እስካልተናገሩት ድረስ ልቦቻቸው የወሰወሱትን አልፎልኛል። እንግዲህ ሰው በልቡ ውስዋስ ስለሚያጋጥመው ማለት ነው። ኢንሻአላህ ይሄንን በሰፊው የምናይበት ሌላ ሐዲስ ይኖራል ማለት ነው። ሐዲሱን እስቲ እንየው። ኢነላሃ ተጃወዘ ሊ አን ኡመቲ ከህዝቦቼ እኮ አላሁ ሱብሓነሁ ወተዓላ አልፎልኛል፣ ትቷቸዋል፣ አይዛቸውም። ምንን ይመስል? አልኸጣአ ስህተትን ይመስል። ለምሳሌ አንድ ሰው በስህተት የሆነ ወንጀል ቢሰራ ተሳስቶ ቢሰራ አላህ አይጠይቀውም ማለት ነው። ወኒስያን ረስቶ ደግሞ ልክ እንደዚሁ የሆነን ነገር ቢፈጽም፣ ለዚህ ማስረጃው ነብዩ ሰለላሁ ዐለይሂ ወሰለም ምን ያሉበት ነው? ረመዳን ላይ አንድ ሰው በረመዳን ቀን ማለት ነው መብላት መጠጣት ክልክል ነው እንግዲህ እንደሚታወቀው። ረስቶት ከበላ ከጠጣ ያበላው ያጠጣው አላህ ነውና ሲያስታውሰው ያቁም አሉ። ስለዚህ እንዴት ይሄ ሰውዬ በረመዳን በላ ጾሙ ጠፍቶበታል አንልም። ምንለው ምንድነው? ረስቶት ነው የበላው፣ አላህ ነው ያበላው። ሲያስታውስ ግን ምን ሆነ? ሲያስታውስ እንዲያቆም ታዟል ማለት ነው። ወመስቱክሪሁ ዐለይሂ የተገደዱበት ነገር ደግሞ አያስጠይቃቸውም። ለዚህ ታላቁ ማስረጃ አማር ኢብን ያሲር የተባለው ታላቅ ሶሃባ ነው። አማር ሶሃባ ነው፣ ያሲር ሶሃባ ነው፣ አባቱ ማለት ነው። እናቱ ደግሞ የአማር ማናት? ሱመያ ናት። ሱመያና ያሲር ረዲየላሁ አንሁማ ምን ደረሰባቸው ማለት ነው? ተገደሉ በነዛ ሙሽሪኮች። አማርን አሰሩት፣ አሰቃዩት። ከዛ ሁበል አሉት። ሁበል ማለት እንግዲህ እንደሚታወቀው ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ሲመለኩ ከነበሩ ጣዖቶች ውስጥ ናቸው ማለት ነው። በጣም ሲያሰቃዩት ሁበል አለ፣ ወይም የጣዖት ስም ጠራ። ስለዚህ ከዚህ ምን እንይዛለን? ይህ ሶሃባ ያስጠይቀዋል አይባልም ይሄ ጉዳይ። ለምን ተገዶ ነው የሰራው። አላሁ ሱብሓነሁ ወተዓላ ይህንን አስመልክቶ ምን አለ? መን ከፈረ ቢላህ በአላህ የካደ ሰው ሚን ባዕድ ኢማኒሂ ከእምነት በኋላ ኃይለኛ ቅጣት ተዘጋጅቶለታል አለ። ኢላ መን ኡክሪሃ የተገደደ ሰው ሲቀር ወቀልቡሁ ሙጥመኢኑን ቢልኢማን ልቡ በእምነት ጸንታ ሳለ ማለት ነው። ልቡ ውስጥ ኢማን አለ። ተገዶ ተደብድቦ ተሰቃይቶ ግን ክህደትን ንግግር ቢናገር ይሄ ሰውዬ ከፍሯል አይባልም ማለት ነው። ጥየቃ ውስጥም ቅጣት ውስጥም አይገባም ጭራሽ ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ኡመት እነዚህ ሶስት ነገሮች ተነስተውለታል ማለት ነው። በሌላ ዘገባ ወዳልኩት እንመለስ። የትኛው? አላህ ከህዝቦቼ እስካልፈጸሙት ወይንም እስካልተናገሩት ድረስ በውስጣቸው ያለ ልቦቻቸው ውስጥ የሚወሰውሳቸውን ነገር አልፎልኛል ወዳሉት ማለት ነው። ኢማሙ ቡኻሪ 2528ኛ ሐዲሳቸው ላይ የዘገቡት ማለት ነው። አን አቢ ሁረይረተ ረዲየላሁ አንሁ ቃል አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ለማ ነዘለት በወረደች ጊዜ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ላይ የምትከተለዋ አንቀጽ በወረደች ጊዜ ምን ምትለዋ?
لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። لله ما في السماوات وما في الأرض ለአላህ እኮ ነው በሰማያትም ውስጥ በምድርም ውስጥ ያለው በጠቅላላ። وإن تبدوا ما في أنفسكم ነብሶቻችሁ ውስጥ ያለውን ብታወጡት ግልጽ ብታደርጉት፣ أو تخفوه ወይንም ብትደብቁት፣ يحاسبكم به الله አላሁ ስብሓነሁ ወተዓላ እኮ ይተሳሰባችኋል ይመረምራችኋል የሚለው አያ ሲወርድ ነብዩ ሰለላሁ ዐለይሂ ወሰለም ላይ اشتد ذلك على أصحاب رسول الله صلى الله عليه وسلم ይሄ በጣም ከበዳቸው በነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ላይ አሉ አቡ ሁረይራ። فأتوا رسول الله صلى الله عليه وسلم የአላህ መልእክተኛ ዘንድ መጡ። ثم بركوا ከዛም በኋላ ተንበረከኩ፣ على ركبي በጉልበታቸው ተንበረከኩ። فقالوا አሉ أي رسول الله صلى الله عليه وسلم أي رسول الله አንቱ የአላህ መልእክተኛ ሆይ كلفنا من الأعمال በስራ እኮ ታዘን ነበር፣ ما نطيق እምንችላቸውን ስራዎች እኮ ታዘን ነበር እስካሁን፣ الصلاة ሰላትን ይመስል፣ والجهاد ባላህ መንገድ ላይ መታገልን ይመስል፣ والصيام ረመዳን ጾምን መጾም ይመስል፣ والصدقة ዘካ መስጠትን ይመስል፣ وقد أنزلت عليك በእርግጥ እርሶ ላይ እኮ ተወረደች አሁን هذه الآية እቺ አንቀጽ እኮ እርሶ ላይ ወረደች፣ ولا نطيقها እሷን ግን አንችላትም አሉ። قال رسول الله صلى الله عليه وسلم ያላህ መልእክተኛ ያላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ፣ أتريدون ትፈልጋላችሁን? أن تقولوا ልትሉ ትፈልጋላችሁን? كما قال أهل الكتابين ከናንተ በፊት የነበሩት የመጽሐፍቱ ባለቤቶች ይሁዳዎችና ነሷራዎች እንዳሉት من قبلكم ከናንተ በፊት እንደነበሩት ልትሉ ትፈልጋላችሁ? ምን አሉ እነሱ? ሰሚዕና ወዐሰይና ሰምተናል ግን አምፀናል አንቀበልም እንዳሉት መሆን ትፈልጋላችሁን? ጥያቄ ነው የጠየቋቸው። በልቁሉ ይልቁንስ በሉ ብለው መከሯቸው። ሰሚዕና ሰምተናል፣ ወአጣዕና ታዘናል፣ ጉፍራነከ ማረን፣ እለፍልን፣ ሰርዝልን ወንጀላችንን፣ ረበና ጌታችን ሆይ ወኢለይከል መሲር መመለሻችን ደግሞ ወደ አንተ ነው በሉት። ቃሉ እነሱም ታዛዦች አይደሉ ሶሃባዎች አሉ። እነሱም ደግሞ ሰሚዕና ሰምተናል፣ ወአጣዕና ታዘናል፣ ጉፍራነከ ረበና ጌታችን ሆይ ማረን፣ ወኢለይከል መሲር መመለሻው ወደ አንተ ነውም አሉት። ፈለማ اقترح القوم ሶሃባዎች ወዲያውኑ ይህንን ባሉ ጊዜ ወዘለት ቢሃ አልሲነቱሁም ምላሶቻቸውም ለዚህ በተገራች ጊዜ አንዘለ الله تعالى في إثرها እቺን አንቀጽ የምትከተለውን አወረደ አላህ አስከትሎ ማለት ነው። ምን ሲል አመነ الرسول መልእክተኛው እኮ አምኗል፣ ቢማ ኡንዚለ ኢለይሂ ሚን ረቢሂ ከጌታው ወደ እርሱ በተወረደው እኮ አምኗል። ወልሙእሚኑን አማኞችም ልክ እንደዚሁ አምነዋል አለና ሶሃባዎችን ምን የሚል ደረጃ ሰጣቸው? አማኝ የሚል ደረጃ ሰጣቸው። ለምን? ለአላህ እጁን የሰጠ ሰምቻለሁ፣ ታዝዣለሁ፣ አንተ ያዘዝከኝ በመልእክተኛው አንደበት ያዘዝከኝ ሁሉ ለኔ የሚጠቅም ነው፣ ሰምቻለሁ፣ ታዝዣለሁ ስላሉ ብቻ ምን ዕጣ ተሰጣቸው? አማኝ የሚል ዕጣ ተሰጣቸው። ነብዩ ሰለላሁ ዐለይሂ ወሰለም በነበሩበት ወቅት ይሄ አንቀጽ ሲወርድ ማለት ነው ማነው አጠገባቸው የነበረው? ሶሃባዎች ናቸው። ስለዚህ አላህ ምን አለ? አመነ الرسول መልእክተኛው እኮ አምኗል፣ ቢማ ኡንዚለ ኢለይሂ ሚን ረቢሂ ከጌታው ወደ እርሱ በተወረደው አምኗል። ወልሙእሚኑን አማኞችም እንደዚሁ አምነዋል፣ ሶሃባዎች ማለት ነው። እና ከነሱ በኋላ የሚመጡትም እዚህ ውስጥ ይሄንን እስካደረጉ ድረስ ይገባሉ። ኩሉን ሁሉም እኮ አመነ ቢላህ በአላህ አምነዋል፣ ወመላኢከቲሂ በመላእክቶቹ አምነዋል፣ ወኩቱቢሂ በመጽሐፍቶቹ አምነዋል፣ ወሩሱሊሂ በመልእክተኞቹ አምነዋል። ምን ያሉ ሲሆኑ ላ ኑፈሪቁ በይነ አሐዲን ሚን ሩሱሊ ከመልእክተኞቹ እኮ በአንዳቸውም አንለይም። ሁሉም እኛ ዘንድ የአላህ መልእክተኞች ናቸው። መልእክታቸው ይዘው የመጡት አንድ ነው። ወቃሉ ከዛም አሉ ደግሞ ሰሚዕና ወአጣዕና ሰምተናል ታዘናል አሉ። ይሄው እነዚህ ሶሃባዎች ውዶቹ ማለት ነው። ጉፍራነከ ረበና ጌታችን ሆይ ማረን፣ ሰርዝልን፣ እለፈን፣ ወኢለይከል መሲር መመለሻችን እኮ ወዳንተ ነው አሉ። ፈለማ ፈዓሉ ባሉ ጊዜ ይሄንን ذلك ፈለማ ፈዓሉ ذلك ይህንን ባሉ ጊዜ ነሰኸ አላሁ ተዓላ አላሁ ስብሓነሁ ወተዓላ ሰረዘው ከላይ የነበረውን አንቀጽ የትኛውን በውስጣችሁ ያለውን ብትናገሩትም ብትደብቁትም እተሳሰባችኋለሁ ብሎ የነበረውን ሰረዘው። ምን በሚል ፈአንዘለ አላሁ ዐዘ ወጀል ላቅ ያለውና አሸናፊ የሆነው ምን አደረገ? የሚቀጥለውን አንቀጽ አወረደ። የትኛውን? ላ ዩከሊፉ አላሁ ነፍሰን ኢላ ውስዐሃ አንዲትን ነፍስ እኮ አላህ ከአቅሟ በላይ አያስገድዳትም። لها ما كسبت ለእሷ የሰራችው መልካም ሥራ አላት። وعليها ما اكتسبت ኃጢአቷ ያፈራችው በራሷ ላይ ነው። የሰራችው መልካም ስራዋም ደግሞ ለሷው ነው። ربنا ጌታችን ሆይ لا تؤاخذنا አትያዘን፣ إن نسينا ብንረሳ፣ أو أخطأنا ወይም ብንሳሳት። አሁን ይሄ ወዴት መለሰን ማለት ነው? የዛሬውን ትምህርታችንን ወደ ጀመርንበት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አላሁ ሱብሓነሁ ወተዓላ ከኡመቶቼ ላይ ረስተው ተሳስተው ተገደው የሚሰሩትን ነገር ትቶላቸዋል፣ አልፎላቸዋል አሉ። ይሄው እዚህ ሐዲስ ላይ በመጣው የቁርአን አንቀጽ ምን ተሻረ ማለት ነው? ረበና ጌታችን ሆይ ላ ቱአኺዝና አትያዘን፣ إن نسينا ብንረሳ፣ أو أخطأنا ወይንም ደግሞ ብንሳሳት አትያዘን። قال نعم አላህ ምን አለ? نعم ትቼላችኋለሁ እሺ አለ። ربنا ብለው አይደል የለመኑት? ربنا ጌታችን ሆይ لا تؤاخذنا አትያዘን፣ إن نسينا ብንረሳ፣ أو أخطأنا ወይንም ደግሞ ብንሳሳት። قال አላህ አለ نعم ትቼላችኋለሁ። ربنا ጌታችን ሆይ ولا تحمل علينا إصرا كما حملته على الذين من قبلنا ጌታችን ሆይ ከባድ ሸክምን ከኛ በፊት በነበሩት ላይ እንደጫንከው በእኛም ላይ አትጫንብን አሉ። قال نعم እሺ ተቀብያችኋለሁ ዱዓችሁን አለ። ربنا ጌታችን ሆይ ولا تحملنا ما لا طاقة لنا به ለኛ በእርሱ ችሎታ የሌለንን ነገር አታሸክመን አሉ። قال نعم እሺ ተቀብያችኋለሁ ጸሎታችሁን አለ። واعف عنا ይቅር በለን፣ واغفر لنا ማረን፣ ሰርዝልን ወንጀላችንን፣ وارحمنا እንደዚሁ ደግሞ ዘንልን፣ አንተ مولانا አንተ እኮ ረዳታችን ነህ፣ فانصرنا እርዳን፣ على القوم الكافرين በከሃዲያን ህዝቦች ላይ እርዳን አሉ። አላሁ ስብሓነሁ ወተዓላ قال نعم አሁን እሺ ብያችኋለሁ አለ። رواه مسلم ኢማሙ ሙስሊም ዘግበውታል። ስለዚህ የአላህ ባሪያዎች ሆይ እሺ ማለት ያለውን ጥቅም አየን አላየንም? ይህ ኡመት እውነት ለአላህ እጁን ቢሰጥ ኖሮ በከሃዲያን ላይ የበላይ አላህ ያደርገው ነበር ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች ሰዎች ባለማወቅ በመርሳትና በመገደድ በሚፈጽሙት ጥፋት ተጠያቂ እንደማይሆኑ። ሁለተኛ ነጥብ ያላህ ችሮታና ይቅርባይነት ምን ያህል ሰፊ እንደሆነ ከሐዲሱ አይተናል። ሶስተኛ የኢስላም ሃይማኖት ምን ያክል ገርና ቀላል እንደሆነ ከሐዲሱ እንማራለን ማለት ነው። የአላህ ባሪያዎች ሆይ የዛሬው ትምህርታችንን በዚህ እንጨርሳለን። አላሁ ስብሓነሁ ወተዓላ ዕውቀትን ይጨምርልን፣ ደረጃችንን ከፍ ያደርገው፣ ወንጀላችንን ይማርልን፣ መጨረሻችንን ያሳምርልን፣ ጀነተል ፊርደውስ ከሚገቡት ያደርገን፣ ከቀብር እሳት ይጠብቀን፣ አሟሟታችንን ያሳምርልን፣ የመጨረሻ ንግግራችንን ላኢላሃ ኢላላህ ሙሐመዱን ረሱሉላህ አላህ ያደርግልን። አላህ ዲንን ያስገንዝበን፣ ፈቂሆች ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.